በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ሰላም ስለ ጽድቅ ሥራ እግዚአብሔርን ስለ ማመን በስድስተኛው የጾም ሰንበት ይህችውም በገብርኄር የሚነበብ የርቱዐ ሃይማኖት ድርሳን ይህ ነው። እግዚአብሔር አምላካችን በቸርነትና በምሕረቱ ጠብቆ እችን ሰዓትና ደቂቃ ባርኮ ቀድሶ ስለሰጠን ክብርና ምስጋና ለእርሱ ለአምላካችን ይሁን። አብይ ጾምን ከጀመርን እንግዲህ በቅበላው ዘወረደ ብለን ከዚያ ቅድስት፣ ከዚያ ምኩራብ፣ ከዚያ መጻጉዕ፣ ከዚያ ደብረ ዘይት እንዲሁም ዛሬ ደግሞ ስድስተኛው ላይ ገብርኄር ብለን የምንጠራውን እርሱ አምላካችን በቸርነቱ የሚያስተምረንን የሚመክረንን ነገረ ጉዳያችንን ነው በተዋህዶ እምነታችን እሱ አምላካችን የሚያስተምረን። በነጻች በጎላች በተረዳች በተዋህዶ ኦርቶዶክሳዊት ቤተክርስቲያናችን እምነትና ስርዓት ትውፊት መሰረት የሚዘጋጀውን የሚቀርበውን ማህደረ ተዋህዶ መርሃ ግብራችንን ነው በማዳመጥ ላይ የምንገኘው። ታዲያ ይህንን ድርሳን ከማድረሳችን በፊት ክብርና ምስጋና ለእሱ ለአምላካችን ይሁንና እኛም መልካም አገልጋዮች አድርጎን በሰጠን መክሊት ጸንተን እንመላለስ ዘንድ በዮሐንስ ራእይ ላይም እንደተገለጠው ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ፣ ያላችሁን አጽንታችሁ ያዙ እንዳለን ያለን ምን እንደሆነ መጽሐፍ ቅዱሱ የሚነግረን በተለያየ መልኩ ትምህርት አለና የሰንበቷ ስያሜ ከየት እንደመጣ አጠር ባለ መልኩ ካየን በኋላ ወደ ርቱዐ ሃይማኖት ወደ ዕለቱ ድርሳን እንሄዳለን ማለት ነው። እንግዲህ እያንዳንዳችን ካለ አንድ መክሊት መቼም አልተፈጠርንምና የተሰጠንን ነገር አክብረን እንድንይዝና በዚያም ጸንተን አምላካችን እንዲያገኘን ነው ወንጌሉ የሚነግረን። የገብርኄር ትርጓሜ ከብዙ በጥቂቱ እንዲህ ነው። ገብርኄር ማለት ታማኝ አገልጋይ ወይም በጎ ባሪያ ማለት ነው። በዚህ ሳምንት የሚዘከረው ታሪክ እንደሚነግረን አንድ ባለጸጋ ሰው ወደ ሌላ ሀገር ለመሄድ በፈለገ ጊዜ አገልጋዮቹን ጠርቶ እንደየአቅማቸው ለአንዱ አምስት መክሊት፣ ለሁለተኛው ሁለት መክሊት፣ ለሶስተኛው ደግሞ አንድ መክሊት ሰጥቷቸው እንደሄደ፣ ከሄደበትም በተመለሰ ጊዜ ሁሉንም ጠርቶ ከነትርፉ መክሊቱን እንዲመልሱለት ሲጠይቃቸው ባለ አምስቱና ባለ ሁለቱ መክሊት በእጥፍ አትርፈው ሲመልሱ፣ ባለ አምስቱና ባለ ሁለቱ መክሊታቸውን በእጥፍ አድርገው ሲመልሱለት፣ ባለ አንዱ ግን ቀብሮ ነበርና ገንዘብህን እንካ ብሎ መለሰለት። ባለጸጋውም አትርፎ የመለሰለትን እናንተ ታማኝ አገልጋዮች በጥቂቱ ታምናችኋልና በብዙ ሾማችኋለሁ፣ ወደ ጌታ ደስታ ግቡ ብሎ ሾማቸው፣ ባለ አምስቱና ባለ ሁለቱን ማለት ነው። ቀብሮ የመለሰውን ግን አንተ ክፉና ሀኬተኛ ባሪያ፣ አትርፈህ ብትመልስ በተሸለምክ ነበር። ስለዚህ ያለውን ውሰዱበት፣ 10 ላለውም ጨምሩለት፣ ላለው ይጨመርለታል፣ ከሌለው ግን ያንኑ ይወስዱበታል። እሱን ግን ወደ ውጭ አውጥታችሁ ጣሉት ብሎ ቅጣት ፈረደበት ይለናል ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ እስከ 31 ድረስ ወደ ታች ዝቅ ብሎ ማንበብ በበለጠ ታሪኩን ግልጽ ያደርግልናል። ባለጸጋ የተባለው እግዚአብሔር ነው። ባለጸጋ ለሰዎቹ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጥቶ ሄደ የተባለው ማለት ነው። አገልጋዮች የተባሉት የእኛ የሰው ልጆች ነን። የክርስቲያኖች መክሊት የተባለው ለእኛ የተሰጠው መንፈሳዊ ጸጋዎች ምሳሌ ናቸው። አትርፈው የመጡት በተሰጣቸው ጸጋ ለራሳቸው ተጠቅመው ለሌላውም ተርፈው መልካም አርአያና ምሳሌ ሆነው የሚኖሩ አገልጋዮች ሲሆኑ፣ ቀብሮ የመጣው ደግሞ የተሰጠውን ጸጋና ዕድሜን በከንቱና በዋዛ ነገር ሲያባክን የሚኖር የሰው ልጅ ምሳሌ ናቸው። በመጨረሻው አትርፈው የመጡት የተሸለሙት መካነ ዕረፍተ መንግሥተ ሰማያትን ሲሆን፣ ቀብሮ የመጣው የተፈረደበት ትሉ ወደማያንቀላፋ እሳት ወደማይጠፋ ገሃነም ወይም ሲኦል ነው። ስለዚህ እኛም ይህን ሳምንት ስንዘክር ከእግዚአብሔር የተሰጠን ጸጋችን ምን እንደሆነ፣ በተሰጠን ጸጋ ተጠቅመናል ወይ ወይስ ቀብረናል ብለን ራሳችንን በመጠየቅ ቀሪውን ዘመን ስላለፈው ዘመን ኃጢአት ንስሐ ለመግባትና በተሰጠንም ጸጋ እግዚአብሔርን ለማገልገል መወሰን ያስፈልገናል። እንደ ሊቃውንተ ቤተ ክርስቲያን አስተምህሮ ባለ አምስት መክሊት አምስቱን የኦሪት ወይም የሕግ መጻሕፍት የጻፈው የንጉሥ የልጅ ልጅ ተብሎ በቤተ መንግሥት ከመኖር ይልቅ ከእግዚአብሔር ሕዝብ ጋር መሰደድን የመረጠው፣ ስለ ሕዝቡም ኃጢአት ቤዛ እኔን ከሕይወት መዝገብ ሰርዘኝ እስከ ማለት ታማኝ አገልጋይ የሆነው ነቢየ እግዚአብሔር ቅዱስ ሙሴ ነው።
አምስቱን የኦሪት መጽሐፍት እናውቃቸዋለንና ነው። ባለ ሁለት ደግሞ ከአሳ አጥማጅነት ወደ ወንጌል ሰባኪነት የተጠራው በደካማው ስጋው ክርስቶስን ከካደ በኋላ መሪር እንባ አልቅሶ ምሕረት ያገኘውና በስተመጨረሻም ለሐዋርያነት ወይም ለሐዋርያት አለቃ በመሆን በጎቼንና ግልገሎቼን አሰማራ ጠቦቶቼንም ጠብቅ የሚል ታላቅ ኃላፊነት ተቀብሎ ዓለምን ዞሮ አስተምሮና ሁለት መልእክታትን ጽፎ በሕይወት ዘመኑም ብቻ ሳይሆን በሞቱም ጭምር ክርስቶስን የሰበከው ቅዱስ ጴጥሮስ ነው። አንድ መክሊት ተቀብሎ የቀበረው ደግሞ ይሁዳ እንደሆነ ይናገራሉ። ለመሆኑ እኛ ከየትኛው ወገን ነን? ከባለ አምስት፣ ከባለ ሁለት ወይስ ከባለ አንድ? በነገራችን ላይ ጸጋን የሚሰጥ እግዚአብሔር ነው። አንድ፣ ሁለት ከዚያም በላይ ሊሰጥ ይችላል። የቁጥሩ ጉዳይ እኛን አይመለከተንም። እኛን ሊያሳስበን የሚገባው በተሰጠን መጠን ማትረፍና ያለ ማትረፍ ጉዳይ ነው። ባልተሰጠን ነገር ኃላፊነት የለብንምና እንዲያውም ያልተሰጠንን መመኘት ኃጢአት ነው። በተሰጠን ካገለገልን ግን ሌላ ይጨመርልናል፣ ላለው ይጨመርለታል እንዲል። ባለ አንድ መክሊት ባለቤትን ያስቀጣው አንድ መቀበሉ አይደለም። ባለ አምስቱንና ባለ ሁለቱን ያሸለማቸው ብዙ መቀበላቸው አይደለም። በቁጥርማ ቢሆን አምስት ተቀብሎ አምስት ያተረፈውና ሁለት ተቀብሎ ሌላ ሁለት ያተረፈው ሁለቱ እኩል ባልተመሰገኑ ነበር። ስለዚህ ይህን ሳምንት ስንዘክር ጸጋዬ ምንድን ነው? ምንስ አተረፍኩበት? በማለት እንጂ ለገሌ ያለው ጸጋ ለኔም ቢኖረኝ በሚል ከንቱ ምኞት ሊሆን አይገባም። እንግዲህ ከብዙ በጥቂቱ ገብርኄር ይሄን ይመስላል። ምናልባት እንግዲህ በምናገኘው አጋጣሚ ሁሉ በቀጥታ በሚተላለፉ መርሃ ግብሮች ይሁን በሌሎች በሰባኪያኑም በመምህራኑም በእጃችን ባሉ በተለያዩ የቴክኖሎጂ መሳሪያዎች መልእክቱ ልናገኝ እንችላለን። በዚህ ላይ አንድ ልንረዳው የሚያስፈልገን ነገር አንዳንድ ጊዜ ካቃተን በዚህ በትምህርቱ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ በምናነበው ታሪክ ላይ ያ ቀብሮ የተገኘው ሰው አንድ ሰው እኮ ካቃተው አልቻልኩም ቢል አልቻልኩም ብሎ ለሚያተርፍ ሰው ያንን ደግሞ ለሱ አብዝቶ ለሚነግድና አትርፎ ለሚሰጠው ሰው ማድረስ ነበረበት። እሱ ግን ጭራሽ ከመቅበሩ የባሰ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ጌታ መሆንን ስለማውቅ ብሎ ሰጪውን ነው እንደውም የከሰሰው። የሰጠውን ጌታ አንድ ሰጥቶት እንኳን አትርፍ ቢለው ያንን እንዳልሰጠ አድርጎ ያ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ብሎታል። ጌታውም ሲመጣ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ ጌታ መሆኔ በምን አወክ ብሎት እንደውም የበለጠ እንዲወቀስበት ነው የሆነው። ስለዚህ እንደ አቅማችን በተሰጠን ነገር መጽናት ነው እንጂ እኔ እንዲህ አይሆንልኝም በዚህ አይደለም በሚል እንደው የማይገባ ምክንያትና ልክ እንደዚህ አይነት ሰው የማይሆን የሚያስቀጣ ነገር እንዳናመጣም መጠንቀቅ አለብንና በዚህ መልኩ እንግዲህ ትምህርቱ በስፋት ይሰጣል። እኛ በቀጣይነት አሁን የምንመለከተው ይሄንኑ የገብርኄርን በተመለከተ ርቱዐ ሃይማኖት በዚሁ ጉዳይ ላይ ያደረሰውን ድርሳን ነው የምንመለከተው። እንግዲህ በተደጋጋሚ ለእናንተ ለመግለጽ እንደሞከርነው ከግዕዝ ወደ አማርኛ የተተረጎመ መጽሐፍ ነው ርቱዐ ሃይማኖትና ይሄንኑ እንዲህ ብለው አባቶቻችን ይገልጹልናል። በዚህ በገብርኄር የሚነበበው ድርሳን ብለው ነገረ ሃይማኖትና ምግባረ ሰናይ በሚል የምንከታተለው እናደምጣለን። በእግዚአብሔር ሰላም ስለ ጽድቅ ሥራ እግዚአብሔርን ስለማመን በስድስተኛው የጾም ሰንበት የሚነበብ የርቱዐ ሃይማኖት ድርሳን ይህ ነው። አሜን። ይህም ሃይማኖትን መረዳት ፍጹም የሆነ ፍቅረ እግዚአብሔርንና ፍቅረ ቢጽን ማወቅ ነው። ይህም ማስተዋል እግዚአብሔርን መፍራት ነው። ሁሉን የሚያከናውን ጥበብም ይህ ነው። ምስጋናውም ለዘላለም ይኖራል። በእርሱ ዘንድ ያለውም ይህ ሦስቱ ነው። ስሙም ፈራጅ ነው። ሃይማኖትም ይህ ነው። እግዚአብሔር ብቻውን ፍጥረትን ሁሉ የፈጠረ እንደሆነ አውቆ ማመን፣ ከእርሱ በቀርም ሌላ አምላክ እንደሌለ መረዳት ነው። እርሱ ይገድላል፣ እርሱም ያድናል። እርሱ ያደህያል፣ እርሱም ባለጠጋ ያደርጋል። እርሱ በጎ ያደርጋል፣ ክፉም ያደርጋል። ይሰጣል፣ ይነሳልም። ሥራዎቹም ሁሉ በእጆቹ የተጨበጡ ናቸው። እርሱ ያላወቀው ምንም አይደረግም። ነቀዝም አይሞትም፣ ወፍም አይጠመድም፣ የዛፍ ቅጠልም አይወድቅም። ካልፈቀደ ካላዘዘ የሳር ፍሬም አይረግፍም። ቃሉን ወደ ድንግል ማኅፀን የላከውም እርሱ ነው። የሰውነትን ተግባር ፈጽሞም ወደ ሰማይ አረገ፣ መንፈስ ቅዱስንም ላከ። ዳግመኛም መጥቶ ለሁሉም እንደ ሥራው ይከፍለዋል። ይህም አንድ አምላክ የሆነ አብ ወልድ መንፈስ ቅዱስ ነው። ይህም በመጻሕፍቶቹ ሁሉ ጽድቅን እንሰራ ዘንድ ኃጢአትን እንተው ዘንድ ያዘዘን እውነተኛ እግዚአብሔር ነው። የሠራውን ተአምር ድንቅ ሥራ በነፍስ በሥጋ የሙታንም መነሳት በድካም ሳይሆን በድፍረታቸው ትእዛዙን ያፈረሱ ሰዎች የሚጠብቃቸውን ዘላለማዊ ፍርድ መጻሕፍት ይናገራሉ። ሐዋርያው ሕግን ሁሉ የሚፈጽም ባንደበቱ ግን የሚበድል በሁሉም በደለኛ ሆነ እንዳለው ሦስቱን ትእዛዛት የሚጠብቁትም ዘላለማዊ ሕይወትን ይፈርድላቸዋል። ከነዚህም የወጣ ሌላ ምንም ትእዛዝ የለም። እነዚህም በሃይማኖት መታመን፣ ይህችን ሃይማኖትም መውደድ፣ ሥርዓቷን መጠበቅ፣ መፍራት፣ እርሷ የጠላችውን ሁሉ ከመናገር መቆጠብ ነው። በእነዚህ በሦስቱም መጽሐፍት ሁሉ ይፈጸማሉ። እርሱም የሚወደኝ ቃሌን ትእዛዜን ይጠብቅ፣ እኔና አባቴ ወደ እርሱ እንመጣለን፣ ማደሪያም እናደርገዋለን እንዳለ ዮሐንስ ወንጌል ምዕራፍ 14 ቁጥር 25። ትእዛዙን ከጠበቅን ፈቃዱንም ካደረግን እግዚአብሔርን መውደድ ይህ ነው። ይህን ያለውም በቅዱሳን ላይ የሚያድር የአብና የወልድ መንፈስ ጰራቅሊጦስ ነው። የአብ መንፈስ በእኛ ላይ አደረ፣ የወልድ መንፈስ ግን አይደለም እንዳንል እንዲህ አለ። ዳግመኛም በወልድ መንፈስ ተጠመቅን፣ በአብ መንፈስ ግን አይደለም እንዳንል ነው። በሚያምኑት ዘንድ እንደማይጠፋ ሲያስረዳንም ጌታችን እኔና አባቴ መጥተን እናድርበታለን አለ። ጰራቅሊጦስ የተባለ የአብ መንፈስ የክርስቶስ መንፈስ ነው እንጂ ሌላ አይደለምና፣ ይህም በቅዱሳን ላይ የሚያድረው ነው። በእውነትም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። በዚህ ትምህርት እንዲህ ብሎ የማያምን የእግዚአብሔር መቅሰፍት በእርሱ ላይ ያድርበታል። መውደድም ሐዋርያው እግዚአብሔርን እወደዋለሁ የሚል ትእዛዙን የማይጠብቅ ሐሰተኛ ነው እንዳለው ትእዛዙን መፈጸም ነው። ትእዛዙን የማይፈጽም በእውነትም ሐሰተኛ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 20። የአረማዊነትን የአይሁድን ተግባር የሚፈጽም ክርስቲያን ሁሉ ከተቀደሰው ምስጢር ይቀበል ዘንድ ንስሐ ሳይገባ ቢመጣ ሐሰተኛ ነውና የሚሰጠው የለም አይኑር። መላእክትም በረቂቅ ይነጥቁታል። ለእርሱም ባላመጠው ጊዜ የስንዴ ህብስት ይመስለዋል። ይጠቅመዋልን? በእርሱ የሚያድረው ህብስቱና ወይኑ የሁሉም መድኃኒት ይሆን ዘንድ ረቂቅ ኃይል ነውና በንጽህና ሆኖ ለሚቀበለውም ያለመለወጥ ሰው በሆነው በቃል በክርስቶስ ስልጣን ህብስቱ ስጋው ወይኑም ደሙ ይሆንለታል። እርሱን መውደድም ልባችን በጽድቅ ተግባር ሲቀበለው የፍጡራን ፍቅር ካልጨመርን ነው። ይህም ሞትን የሚያጎናጽፍ ስለዚህ ዓለም ማሰብ ነው። ነገር ግን በዚህ ዓለም መተከዝ ኃጢአት የማይሆንበትም ሁኔታ አለ። ይኸውም የዕለት ምግባችንን ስጠን እንል ዘንድ ነው። ከምግባቸው የተረፈውን የሚሰበስቡ ስለ እርሱ ብለውም ለችግረኛ ለማይሰጡ ሰዎች ጌታችን ባለጠጋዎች ሆይ ወዮላችሁ፣ በዚህ ዓለም ደስታችሁን ፈጽማችኋል፣ ዛሬም ጠግባችኋልና ትራቡ ትጠሙ ዘንድ ይገባችኋል አለ። ከዚህ ዓለም ሀብት ከዕለት ምግባቸው ልብሳቸው በቀር ስለማይፈልጉት ደግሞ በመንፈስ ነዳያን የሆኑ ሰዎች ብፁዓን ናቸው፣ መንግሥተ ሰማያት ለእነርሱ ናትና አለ። እርሱን መውደድስ ይህ ነው። ስለ ስሙ ሰውነታችን አሳልፈን ከሰጠን ነው። እርሱን መውደድስ ዓለምንና በውስጡ ያለውን ከናቅን ነው። እርሱን መውደድስ ከትእዛዛቱ እንዳንሰናከል ነው። እርሱን መውደድስ መጾም፣ መጸለይ፣ መትጋት፣ ማገልገል፣ መታቀብ፣ ዝምታን ገንዘብ ማድረግ ናቸው። እርሱን መውደድስ በዓላቶቹን፣ ሰንበታቱን ማክበር፣ እርሱን ብቻ ማምለክ፣ ትእዛዛቱንም መጠበቅ ነው። ከዚህ ሌላ ግን የለም። ትእዛዙን ካልጠበክ እግዚአብሔርን በምን ትወደዋለህ? ተራቁቶ ታለብሰዋለህን? ተርቦስ ታበላዋለህን? ተጠምቶስ ታረካዋለህን? እርሱ የላምን ሥጋ አልበላም፣ የፍየልን ደምም አልጠጣም፣ ዓለም በመላው የኔ ነው። ለእግዚአብሔር የምስጋና መሥዋዕት ሰዋ፣ ጸሎትህንም ለልዑል እግዚአብሔር አቅርብ ብሏልና መዝሙር 49 ቁጥር 13። ትእዛዙን መጠበቅ ማለትም እርሱ የተከበረች መሥዋዕት ታመሰግነኛለች እንዳለው ጸሎታችን ናት። መዝሙር 49 ቁጥር 23። ዳግመኛም የእግዚአብሔር መሥዋዕት የዋህ ልቦና ነው። በሌላ ቦታም እስራኤል ሆይ ታመልከው ታፈቅረው ትፈራው ዘንድ ነው እንጂ ከዚያ በቀር እግዚአብሔር ካንተ ምን ይሻል አለ። ጌታችን ከኦሪት የመጀመሪያዋ ትእዛዝ የትኛዋ ናት ብሎ በጠየቀው ጊዜ ጌታችንም ይህች ናት፣ እግዚአብሔር አምላክህን ውደደው፣ ይህም ከጸሎት ከመሥዋዕት ሁሉ ይበልጣል አለው። በእነዚህም ኦሪትና ነቢያት ተሰቀሉ፣ ተፈጸሙ። ማቴዎስ ምዕራፍ 22 ቁጥር 35። እንግዲህ ለዛሬ ገብርኄርን በተመለከተ ነገረ ሃይማኖትና ምግባረ ሰናይ ወይም ምግባር ሰናይ በሚል ርቱዐ ሃይማኖት የነገረን ድርሳን ይህን ይመስላል። ርትዕት ሃይማኖቶሙ ለቅዱሳን አበዊነ ርቱዐ ሃይማኖት ከተባለው መጽሐፍ ነው። ይህንን አምላካችን እንደ ቸርነቱ የነገረን ያስተማረንን የተከታተል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በተሰጠን መክሊት ተጠቅመን ዋጋ የምናገኝበት፣ ቸርነትና ምሕረቱን የምናስብበት፣ በሰጠን ጸንተን እሱ በሚወደውና በሚፈቅደው መልኩ አገልግለን ተገልግለን ምሕረትና ይቅርታውን የምናገኝበት፣ እሱ ጌታችን ይህን የሰጠንን ሊረከበን በመጣ ጊዜ እንዳናፍር በፊቱ እንዳንፈራ ይኸው ብለን እንደው የእሱን ልብ ሊያራራ የሚችል ማስተዛዘኛ የሚሆን እንኳን ከሰጠን መክሊቱ በአንዱ እንኳን ተግተን እንዲያገኘን የእሱ የአምላካችን የመድኃኔዓለም ፈቃዱ ይሁንልን። ሰው በተሰጠው ብቻ ነው፣ ባልተሰጠው ነገር አይጠየቅም። በተሰጠን ነገር ግን ብዙ ብዙ ነገሮች ተሰጥቶናል። ማስተማር፣ መለመን፣ መስበክ፣ መዘመር፣ ቤቱን መጥረግ፣ መርዳት፣ ስንቱ ነገር ይጠቀሳል። ብቻ ለነፍስ ዋጋ የምናገኝበት፣ እግዚአብሔር የሚከብርበት መልካሙን ነገር የምናደርገው እግዚአብሔር የሰጠን ብዙ ነገሮች አሉና በዚያ ቁጭ ብሎ መማር ራሱ ሀብት ነው፣ ጸጋ ነው። በዚያ መልኩ እንኳ ራሱ አምላካችን የሰጠን በጣም በርካታ ጸጋ አለና በዛ ጸጋ በዚያ መክሊት አጽንቶን በቸርነትና በምሕረቱ ኑ ወደ እኔ እናንተ የተሰጣችሁን አትርፋችኋልና ወደ ጌታችሁ ደስታ ግቡ የሚለውን ቃሉ እንዲያሰማን ነው ዛሬ ተግተን መለመን ያለብን። ምሕረትና ይቅርታውን ቸርነትና ረድኤቱን በረከትና ጸጋውን ከሁላችንም ሳያርቅ ለዚህ ያደረሰን አምላካችን አሁንም ቀሪውን ጊዜ እንዲባርክልን የቸርነቱን ስራ እንዲሰራልን አሁንም የመጣብንን በዓለማችን ላይ መጥቶ ሁላችንንም በተለያየ መልኩ እየፈተነ ያለውን ይህንን ፈታኝ ከእግራችን በታች ባዛኝት በእናቱ በእመብርሃን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ቃል ኪዳንና ጸሎት እንዲያስርልን በመስቀሉ እሱ ዲያብሎስን ጠርቆ እንዳስወገደው ይህንን ፈተናችንም ደግሞ በመስቀሉ ገለል እንዲያደርግልንና ወደ ብርሃን አምጥቶ ወደ በለጠው ወደ ቤቱ ሰብስቦን እናመሰግነው ዘንድ መድኃኔዓለም ያን ጊዜ እንዲያቀርብልን ፈቃዱ ይሁንልን። አሁንም ግን በያለንበት በቤታችንም በምንሆንበት ጊዜ በበለጠ ጸጋ፣ በበለጠ መክሊት፣ በበለጠ እሱ በሚያውቃት ሕሊና ሰብሰብ ብለን ከእሱ ጋር የምንገናኝበትን ጊዜ የበለጠ ማጠናከር እንዳለብን አምላካችን በዚሁ እያስተማረን እየመከረን ስለሆነ በዚያም እንድንጸና እንድንጽናና መድኃኔዓለም ለሁላችንም ማስተዋሉ እንዲያድለን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መርሃ ግብራችን እንግዲህ በተለያየ መልኩ የምታደምጡ በተለይም በቀጥታ አሁን መርሃ ግብሮች አልፎ አልፎ መቼም ይሄ ጊዜ ሁላችንም በቤታችን የምናሳልፈው ስለሆነ በቀጥታ መርሃ ግብሮች አንዳንድ የጸሎት መርሃ ግብሮችንም የቅዳሴንም እያስተላለፍንላችሁ ስለሆነ ይህንኑ ለመከታተል እንግዲህ በዚሁ በማህደረ ተዋህዶ ቀጥታ live ከሆነ live ብሎ ይመጣላችኋል። ያን ተጭናችሁ መከታተል ትችላላችሁ። እንግዲህ subscribe አድርጋችሁ ደውል ምልክቷን ተጭናችሁ በዚህ መልኩ መከታተል የምትችሉ መሆኑን ከወዲሁ ባጭሩ ለመጠቆም እንወዳለን። አምላካችን የቸርነቱ ስራ ይስራልን፣ የይቅርታውን ስራ ለሁላችንም ያብዛልን፣ የቀጠሮ ሰዎች ይበለን፣ ክፉን አርቆ ደጉን ያቀርብልን፣ የሁላችን መጨረሻ መድኃኔዓለም ያሳምርልን ዘንድ ፈቃዱ ይሁንልን። ሀገራችንን መቼም አትችለውም። ሀገራችን እንዲህ አይነት ፈተና ቢመጣባትና በእውነት እሱ በቸርነቱ በዕጣኑ በእምነቱ በጸሎቱ እንዲያርቅልን እኛም በተበተንበት ዓለም ሁሉ ያለነውን ደግሞ ከሚያስፈራው ከዚህ ምናልባት እንግዲህ መቼም እኛ በእምነት ሆነን የምንችለውን እያደረግን እግዚአብሔርን እየለመንን ደጅ እየጠናን ከሱ በታች ራሳችንን ገዝተን ደጅ እየጠና ነው እየተማጸንነው ነው። እንግዲህ የሚያስፈራው የሚያስጨንቀውን ነገር ሁሉ በቸርነቱ እንዲያስወግድልን ለሁላችንም ደግሞ የምንጸና የምንጽናናበትን ቃሉን በእያንዳንዳችን ልቦና አሳድሮ በእውነት ፍቅሩን የምናስብበትን ጊዜ ሁሌም እንዲያበዛልን ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን። በያለንበት መድኃኔዓለም ሰላሙን ለሁላችንም ያብዛልን። ይቆየን።